ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን እንደምን ሰንብታችኋል? ባለፉት ዝግጅቶቻችን አዲስ አበባ ውስጥና በተለያዩ የክልል ከተሞች የሚሰሩ ከ service ቤት እስከ G+4 ያላቸው ህንፃዎችን ለመገንባት የሚያስፈልገውን የወጪ ግምት እንዲሁም የአፓርትማ finishing ወጪ ግምትን ማቅረባችን ይታወሳል። በዚህ ቪዲዮ ደግሞ ተመሳሳይ የክፍል ብዛት ያለውን ቤት ሰፋ ያለ ቦታ ተጠቅመን በባለ አንድ ፎቅ ብንሰራው ይሻላል ወይስ ጠበብ ባለ ቦታ ላይ አሳርፈን በባለ ሁለት ፎቅ ብናደርገው ይመረጣል የሚለውን ጉዳይ አወዳድረን እንመለከታለን። በቅድሚያ የቻናላችን ቤተሰቦች እንደተለመደው ዝግጅቶቻችንን like እና share በማድረግ እንዲሁም ሐሳብ አስተያየቶቻችሁን በ comment በመጻፍ ቻናላችንን ለማሳደግ እያደረጋችሁ ላለው ድጋፍ ምስጋናችንን እናቀርባለን። አዲስ ተመልካቾቻችን ደግሞ ቪዲዮውን አይታችሁ ከወደዳችሁት subscribe እንድታደርጉ በትህትና እያስታወስን ወደ ዛሬው ዝግጅት በቀጥታ እናልፋለን። ሰዎች ምን አይነት ቤት ልስራ ብለው ሲያስቡ የተለያዩ ጉዳዮችን ግምት ውስጥ ማስገባት አለባቸው። ከነዚህም ውስጥ የቤተሰብ ቁጥር፣ የሚፈልጉትን ክፍሎች አይነትና ብዛት፣ የግቢው ስፋት እንዲሁም የገንዘብ አቅም ዋና ዋናዎቹ ናቸው። ከነዚህም በተጨማሪ ከነዋሪዎቹ የዕድሜ ስብጥርና የጤና ሁኔታ አንጻር ቤቱ መሬት የያዘ ይሁን ባለ አንድ ፎቅ ወይስ ባለ ሁለት ፎቅ የሚለውም ጥያቄ ውሳኔ ያስፈልገዋል። G+2 ቤት ኮራ ያለ ለተመልካችም ሆነ ከገበያ ዋጋ አኳያ የበለጠ ተፈላጊ ሊሆን የሚችል ሲሆን የግቢ ቦታን ስለሚቆጥብ ለተጨማሪ መኪና ማቆሚያ እና ለአትክልት የሚሆን ቦታ ያስተርፍልናል። በሌላ በኩል G+1 ቤት በተለይ ለሕፃናት፣ ለአረጋውያን ወይም ለሌሎች በጤና ምክንያት እንቅስቃሴያቸው ለተገደበ ነዋሪዎች ከ G+2 የተሻለ ነው። የውሃ እጥረት ወይም የግፊት ማነስ ያለበት አካባቢ ከሆነ ደግሞ ውሃ ወደ G+2 ቤት የላይኛው ፎቅ ስለማይደርስ ችግር ሊፈጥር ይችልም ይሆናል። ብዙ ሰዎች የአንድ ሕንፃ የፎቅ ብዛት ሲጨምር ዋጋውም አብሮ ከፍ እንደሚል ይገምታሉ። እውነታው ግን ከዚህ የተለየ ነው። የክፍሎቹ ብዛትና ስፋት ተመሳሳይ እስከሆነ ድረስ G+2 የመኖሪያ ቤት ከ G+1 ጋር ሲወዳደር እምብዛም የዋጋ ልዩነት የሌለው ሲሆን አንዳንድ ጊዜም ሊቀንስም ይችላል። ለማንኛውም በዚህ ቪዲዮ ባለ አምስት መኝታ የሆነ ዘመናዊ የመኖሪያ ህንፃን የክፍሎቹን አቀማመጥ በሁለት አይነት አማራጭ እናያለን። አንደኛው አካሄድ ground floor ኡን 96 ካሬ፣ አንደኛውንም ፎቅ በተመሳሳይ 96 ካሬ አድርገን አጠቃላይ 192 ካሬ በሆነ ስፋት ላይ ክፍሎቹን መመደብ ነው። ሌላኛው አማራጭ ደግሞ የክፍሎቹን ብዛትና አይነት ሳንቀይር በየወለሉ 64 ካሬ አድርገን 192 ካሬውን በ G+2 መስራት ነው። የ G+2 ground floor ከ G+1 ኑ አነስ ያለ በመሆኑ ለመኪና ማቆሚያና ለ green area መሆን የሚችል 32 ካሬ ተጨማሪ የግቢ ቦታ እንደተረፈ ማስተዋል ጠቃሚ ነው። አሁን የሁለቱንም ዋጋ በ YGCBD እናሰላለን።
የ G+1 ኑን ግምት በመስራት ለመጀመር ወደ በጀት መገመቻው ገጽ ሄደን የ ground ኡን እና የአንደኛውን ፎቅ ስፋት 96 ካሬ እንሞላለን። የሚቀጥለው ስራችን ደግሞ በህንፃው ግምት ላይ ጉልህ አስተዋጽኦ ያላቸውን እንደ ጣሪያ፣ የውጭ በርና መስኮት እንዲሁም የወለል finishing ን በተመለከተ ምርጫዎቻችንን ወደ ፕሮግራሙ ማስገባት ነው። በዚህም መሰረት ጣሪያው በባህር ዛፍ ከንጅ ተዋቅሮ በባለቀለም ኤጋ ቆርቆሮ እንደሚከደን፣ የውጭ በሮችና መስኮቶች በአልሙኒየም እንደሚሆኑ፣ የወለል finishing ደግሞ ceramic tile እንመርጣለን። ከነዚህ ውጭ ያሉትን ማለትም የመሰረት ስራን ወይም foundation፣ ልዩ ልዩ አርማታ ነክ ስራዎችን፣ የግድግዳ ስራንና ሌሎች ታሳቢዎችን በሀገራችን በተለመዱ አሰራሮች መሰረትና ለህንፃው በሚመጥን መልኩ ፕሮግራሙ በራሱ ይመርጣል። ከዚያም ወደ ግምት ገጹ የሚወስደንን button click ስናደርግ ፕሮግራሙ የልዩ ልዩ ግብዓቶችን ዋጋ በወቅቱ ገበያ መሰረት እንድናስተካክል ይጋብዘናል። ቪዲዮውን ለማሳጠር ሲባል የ material፣ የሰው ኃይልና የማሽን ኪራይ ዋጋዎች አስቀድሞ የተስተካከሉ ስለሆነ no የሚለውን መርጠን በቀጥታ ወደ ውጤቱ እንሄዳለን። በዚህም መሰረት የ G+1 ህንፃው ግምት 5,737,000 መጥቷል። አሁን ደግሞ የ G+2 ን ግምት እንመልከት።
ከዚያ በፊት ግን ለአፍታ ቆም ብለው like እና subscribe በማድረግ ድጋፍዎን ቢያሳዩን ተመሳሳይ ስራዎችን ለመስራት ተጨማሪ ሞራል ይሰጠናል። እናመሰግናለን። ግምታችንን እንቀጥል።
ይህንን ለመስራት የ ground ኡን የአንደኛውንና የሁለተኛውን ፎቅ የወለል ስፋት 64 ካሬ አድርገን እንሞላለን። ከ G+1 ግምት ጋር በትክክል ማነጻጸር እንድንችል የጣሪያ ስራን፣ የውጭ በርና መስኮትን እንዲሁም የወለል finishing በተመለከተ ያሉትን ታሳቢዎች ሳንቀይር ባሉበት እንተዋቸዋለን። ከዚያም ወደ ግምት ገጹ በመሄድ ውጤቱን እንመልከት። የዚህኛው ግምት ደግሞ 5,706,000 ብር ያሳየናል። ስለሆነም በዚህ ምሳሌ መሰረት ያገኘነውን ውጤት ስናወዳድር ጠቅላላ ግምቱ በጣም ተቀራራቢ መሆኑን መገንዘብ ይቻላል። በእርግጥ ይህ ልዩነት በቤቱ structural እና architectural ዲዛይኖች፣ በአካባቢው አፈር አይነትና በሌሎች ምክንያቶች ሊሰፋ ወይም ሊጠብ የሚችል ቢሆንም አጠቃላይ ስፋታቸው ተመሳሳይ በሆነ የ G+1 እና የ G+2 ዋጋ መካከል ከባድ ልዩነት እንደሌለ ግን ይጠቁማል። እስኪ አሁን ደግሞ ይህ እንዴት ሊሆን ይችላል የሚለውን ጥያቄ ለመመለስ ሂሳቡን የበለጠ እንመርምረው። እንደሚታየው የ foundation ስራ ላይ የ G+1 ዋጋ በተወሰነ ደረጃ የበለጠ ነው። የዚህ ምክንያቱ ደግሞ ሰፋ ያለ ቦታ ማለትም 96 ካሬ ላይ ያረፈ በመሆኑ የቁፋሮና ሌሎች አፈር ነክ ስራዎች፣ የ ground floor ማስቲሻታ፣ የወለል አርማታ፣ በቤቱ ዙሪያ የሚገነባው የድንጋይ ግንብ፣ የ grade beam ርዝመት መጨመር ወዘተ ዋጋውን ከፍ በማድረግ ረገድ የራሳቸው አስተዋጽኦ ስለሚኖራቸው ነው። በእርግጥ የ G+2 footing ኦች የሚሸከሙት ክብደት ስለሚጨምር መጠናቸውና የሚቀመጡበት ጥልቀት የሚጨምር ቢሆንም 64 ካሬ ላይ ስለሚሰሩ ቁጥራቸው በ96 ካሬ ላይ ካረፈው G+1 አንጻር ስለሚቀንስ የኮንክሪት ስራ ላይ ብዙ ጭማሪ አይፈጥርም። ከመሬት በላይ ባሉ ስራዎች ላይ ደግሞ የ G+2 structure ስራ በዛ ያለ ቢሆንም የጣሪያውና የኮርኒሱ መጠን ደግሞ አነስ ስለሚል አጠቃላይ ወጪው ላይ ብዙ ልዩነት አይፈጥርም። የብሎኬት ግድግዳና ሌሎች የ finishing ስራዎች ወጪም ተመጣጣኝ ነው። ስለሆነም መሰረት ስራ ላይ ያለው የዋጋ ቅናሽ የ G+2 አጠቃላይ ወጪን ከ G+1 አንጻር አነስ ያለ ወይም ብዙ የማይበልጥ ያደርገዋል። ታዲያ በተለይ ጠበብ ያለ ግቢ ውስጥ ቤት መስራት እያሰቡ ከሆነና ፎቅ ለመውጣትና ለመውረድ የሚቸገር የቤተሰብ አባል ከሌሎት ተጨማሪ የመኪና ማቆሚያ ቦታ፣ green area ው ሰፋ ያለ ከፍ ብሎ የሚታይ G+2 ህንፃ መገንባት አዋጭ አይሆንም ይላሉ? ከ service ቤት እስከ G+4 የሆነ በማንኛውም ክልል የሚገኝ ህንፃን በተመሳሳይ መንገድ በ1000 የኢትዮጵያ ብር ክፍያ ብቻ ማስገመት ከፈለጉ ደግሞ ከ comment መስጫው በላይ በሚገኘው ማብራሪያ ውስጥ ያለውን link በመጠቀም ፎርሙን ሞልተው ይላኩልን ወይም በእነዚህ አድራሻዎች ይጻፉልን። ፕሮግራሙን የበለጠ ለማወቅና ጨረታ መሙላትን ጨምሮ ለሌሎች ግንባታ ነክ ግምቶች እንዴት ሊጠቀሙበት እንደሚችሉ ለመረዳት ከዚህ ቀደም የለቀቅናቸውን የአጠቃቀም መመሪያ ቪዲዮዎች ይመልከቱ ወይም YGCBD ቴሌግራም group ን በመቀላቀል ፕሮግራሙን በነፃ አውርደው ይሞክሩት። ቪዲዮውን ከወደዱት like ቢያደርጉና ለወዳጅ ዘመድ ቢያጋሩ፣ በዝግጅታችን ላይ ያሉትን ሐሳብ ደግሞ በ comment ቢጽፉልን ተመሳሳይ ስራዎችን እንድናቀርብ ትልቅ እገዛ ይሆነናል። የሚቀጥለው ቪዲዮ እንዳያመልጦ የደወል ምልክቷን click ማድረግም አይርሱ። በዛሬው ዝግጅታችን ጠቃሚ የሆነ መረጃ እንዳገኛችሁበት ተስፋ እያደረግንና እስከ መጨረሻው ስለተከታተላችሁን እጅግ እያመሰገንን በዚሁ እንሰናበታችኋለን።